ያደረገችኝ ስለው የሚስቱ አማቾች ሌላ ከተማ ጋሰራ የሚባል ከተማ ባሌ ውስጥ ነው ሁሉም ነግርሽ ወስደው የሚስቱ family ዎች ቤት አስቀመጠኝ። ከዛ ተመልሶ መጥቶ ከጎረቤት ጋር ምናምን ሆነው ጠፍታለች ምናምን የተባልኩት። ከዛ አባቴን አስጠራው። አባቴ ለእኔ በጣም ጀግናዬ ነው። በህይወቴ ሙሉ እኔ ጥሩ ወንዶች በህይወቴ ያሉ የመጀመሪያው አባቴ ነው። አልተቆጣኝም። እናቴን ነው ከቤት ያባረራት። ነገርኩት፣ ያምነኛል። ነገርኩት፣ ጎበዝ ተማሪ ነኝ። ምንድን ነው ሲለኝ እንዲህ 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 ስል እንዴት ታባርር ያልታልሻለ ልጅ ናት የት ትሂድ አለና እንደውም አንቺ ነሽ ከቤት ተጣሉ፣ ወጣች ከቤት ማለት ነው። በሽምግልና ተመለሰች። ግን ጠላችኝ፣ ትዳሬን በጠበጥሽ ምናምን ምናምን ብላ ማለት ነው። የምሬን ነው የምላችሁ። እናቴ በህይወት እስካለች ድረስ በገንዘብ በምናምን ረድቻ ታውቃለሁ። ግን ፍቅሬን መልሼ አልሰጠኋትም። ወለድኩ፣ መውለድ አይቀርም ወለድኩ። ግን still በቃ የለም አወላለዴም ጥሩ አልነበረም። ምጥ ሲይዘኝ ወይ ሆስፒታል ወይ ጤና ጣቢያ አልወሰዱኝም። በጣም ያልሆነ ነገር ነው የሆንኩት። ከሞት ነው የተረፍኩት። እግዚአብሔር ይመስገን። የመጨረሻ ልሞት
ቤት ውስጥ ነው የወለድሽው ማለት ነው? እናትሽ ቤት ውስጥ?
ልሞት ስል የሰፈር ሴትዮ አምጥታ ልሞት ስል ሲወስዱኝ ልጅ ነኝ። ወልጄ ልጄ 3 ወር ሲሆኑ እኔ 16 ዓመት የሆንኩት። በዛ የተነሳ complication ነው እስካሁን እኔ ተመልሼ ሌላ ልጅ መውለድ ያልቻልኩት። ብዙ ነገር የሚያበለሻሹት። Okay ሀውዬ፣ እዚህ ላይ ነው የኔ ባል የሚመጣው ማመሰግነው ማለት ነው። ምን አይነት ባል እንደሆነ ከዚህ በኋላ ነው የምነግርሽ። እና ሆነ ግን ወልጄ በቃ ያለብኝ taboo ቢስሚላይ እባካችሁ ልጆቻችሁ ቤት ውስጥ ቢወልዱ ዲቃላም ቢሆን በተለይ የተደፈሩ ሴቶች አታርጓቸው እንደዛ። በቃ ሁሉ ነገር ተመልሼ መማር አልቻልኩም። በቃ ድባቴ ውስጥ ገባው። Depression ነው የሚባለው እና ራሴን ማጥፋት ፈለግኩ። በጣም በህይወቴ ውስጥ በ109 ዓመቷ የሞተች ሴትዮ አለች። ባለቤቴን ሁሉ ባሌ ወስጄ አሳይቼዋለሁ። ሀውዬ ፎቶቸውን ልክልሻለሁ። ከባሌ እጃቸውን ይዘው አይናቸው አያይም፣ ጆሯቸው አይሰማም። በ107 ዓመታቸውን የወሰድኩት ባሌን እሳቸው ጋር አባቴ ሞቶ ያው ሀዘን ሊደርስ ሲል አያቴ ናቸው ብዬ ነው ወስጄ ያስተዋወቅኩት። እንየው አልኳት። ሄድኩና አለችኝ። እንደዚህ አለላ እየነከረች ጭስ ትሸጣለች። ይሄ ልጇ ልጅ የኔ ጓደኛ እንየው አለችኝ። ወይ እናቴ በመሀል ወንድሟ ሞቶ ወደ ሀገሯ ሄዳ ነበር።
ታሪኩን እንዳደባልቂው፣ ምክንያቱም ያቆምሽው አንቺ ወልደሽ በ15 ዓመትሽ ወለድሽ።
ቤት ውስጥ
ከወለድሽ ከ3 ወር በኋላ 16 ዓመት ሞላሽ። ትምህርትሽን መመለስ አልቻልሽም። እዛ ጋር ነው ያለ ነው።
ቤት ውስጥ እያለሁ በቃ እናቴ በመሀል በቃ በጣም ተበደልኩ። ታውቂያለሽ፣ የቤት ውስጥ ሰራተኛ ነው የሆንኩት። ልጄንም እንትን እላለሁ በጣም አጥንቴ ሁሉ ግጥጥ አለ። በቃ የለም የልጅነት ወዜ ጠፋ፣ መበደል አለ። በመሀል ላይ እናቴ በጣም ስትወልጂ ደግሞ ልጅሽ ያሳዝንሻል፣ ትምህርትሽ መማር ትፈልጊያለሽ አለችኝ። ግን የሆነ የገጠር ሰዎች አመጣች ስጪ ያለችኝ ጉዲፈቻ ለገበሬዎች። ለአንድ ወንድሜ ነገርኩት። አሁንም አለ ከውትድርና መልሶ ተመለሱ ወታደሮች የሉም የደርግ ወታደር ሲበላ። ከዛ ምን ሆነሽ ነው አለኝ። አንድ ቀን ሲመጣ ለብሳለሁ እንዲህ እንዳለች ሲለኝ ይሄ ልጅ ከዚህ ቤት ከወጣ አላት አንቺንም ጋልሽና ራሴን አጠፋለሁ፣ ይሄ ልጅ ከዚህ ቤት አይወጣም አለ። በቃ በድላችኋታል፣ ታሳድግ ምን ትሄድ ትሄዳለህ፣ ወደ አይደለም ያመጣችው አለ። ከዛ በመሀል እናቴ ወንድሟ ይሞትና ወደ ሀገሯ ትሄዳለች። ልትመለስ ስትል እንዲህ አልኳት። ሄድኩና ችን አሮጊት ልነግርሽ ነው ታሪክ እዚህ ላይ ስላለ ነው። ሄድኩና እንየው አልኳት፣ ወይ እኔ በቃ ይሄንን ልጅ ገድዬ ራሴን በገመድ ልሰቅል ነው አልኳት። أعوذ بالله من الشيطان ልጅ ደነገጠች አሮጊቷ። ጣዩና ጥፊ አለችኝ። አሁን 10 ወር ሆነው ማለት ነው ልጄ። ጣዩና ጥፊ፣ እነሱ ካላሳደጉት እኔ ወስጄ ለምኜ አሳድገዋለሁ አለችኝ። ትቼው ሄድኩ፣ ግን በደንብ አሳደጉት። አልሐምድልላህ አባቴም ጥሩ ሰው ነው። በእውነት የሽንት ጨርቅ እያጠበ ነው ሲተውት ሁሉ አባቴ ነበረ። እነሱ እህቴ ማለች ታናሽ ታላቄ ታናሽ አይደለችም። እናቴ ምን በቃ ችላ ችላ ሲሉኝ በቃ እሱ አንድ ትልቅ እህቴ ብቻ ነበር support የምታደርገኝ ማለት ነው። ከዛ ስትለኝ ጥዬ ጠፋ። እንዴት እንደጠፋው ዙቤዳ የምትባል የጎረቤታችን ልጅ የዘይት መግዣ የተሰጠኝን 10 ብር ይዤ ነው የጠፋሁት ከቤት። በዛን ሰዓት 1 ሊትር ዘይት 10 ብር ነው። ያንን ይዤ ተሳፈርን።
ከባሌ በቃ በኬንያ ይወጣል ምናምን የሚባል ወሬ ሰምተናል። ከባሌ ደሎ የሚባል ከተማ መሀል ላይ ብር ሲሰበሰቡ ትራንስፖርቱ 30 ብር ነው። እኔ ያስኩት 10 ብር ነው። ከዛ ውረዱ አሉ። አንበሳ ምናምን ያለበት ጫካ ነው። የሆነ ቡና ነጋዴ አንቺ የጋሽ ሰይድ ልጅ አይደለሽ አለኝ። አዎ አልኩት። የት ነው የምትሄጂው ሲለኝ ዘመድ ጥየቃ አልኩት። እኔና ልጅቷ ነን። ያንን የሁለታችንን ከፈለልን። ጡቴ ወተት ይዟል። እሷ ዘመዶች ቤት ደረስን። ሴትየዋ እሷ ኩሽና ትደራለች፣ አንቺ እኔ ከልጆቼ ጋር ተኝ ስትለን ኩሽና መደብ ላይ እሳት እየነደደ ነው። ብርድ ሀገር ነው ባሌ። ከዛ በጣም ኩርምት ቢስቀመጥ እሷም ከመሀላቸው መጣችና አጠገቤ ቁጭ አለች። መደብ ላይ ቁጭ ብለን አደርን። እዛ ስራ ፍለጋ ስንሄድ እኔ ማን ይቅጠረኝ? ማን ይቅጠረኝ? ይሄ የለበስኩት ልብሴ ጡት ወተቴ ደርቋል። አንድ ሴትዮ እግዚአብሔር ይስጣት ይርጉ ትባላለች። እኔ ልጅ አለኝ፣ ልጅ አለሽ አለችኝ። እኔ ልጅ አለኝ፣ ልጄን ታሳድግልኛለች ብላ በ30 የኢትዮጵያ ብር ወሰደችኝ። የወሰደችኝ ዕለት ትዝ ይለኛል። እንደዚህ የሆነ ጥግ ውስጥ ነው ያስተኛችኝ። በነጋታ ወደ እሑድ ቀን ነው። በነጋታ ወደ ስራ ስትሄድ ልጅም ስለሆንኩ ትሰራለች ብዬ አልገመተችም። ሌጣ ግጥነሽ ምናምን ጠብቂኝ ልጄን አጥበሻት ብላ የሆነ ልብሷን ሰጠችኝ። ስትመጣ እኔ ስራ ለምጃለሁኝ። ልጄን አርግዤ ቤት ከተቀመጥኩ እስከወልድ ድረስ እንጀራ ጋግሬ ቤት ውስጥ ያለው ሰርቼ ስትሄድ እህቴ መታ ነበር አለችኝ። አይ አልመጣችም፣ እኔ ነኝ የሰራሁት ስላት ደስ አላት። ስታይኝ ታጠቢያለሁ። አንቺ ግን የደህና ቤተሰብ ልጅ ነሽ እንዲህ አለችኝ። አይ አይደለሁኝም፣ እንደ አባቴ እንደዚህ እንደዚህ ሰራተኛ ነው፣ እኔ ሀብታም አይደለሁም፣ ግን እችላለሁ ስራ፣ ቤታችን ስራ ሰራ ነበር እንዲሁ ልጅ ያልኳት። በነጋታው ከልጇ ጋር እሷ መኝታ ቤት ታጣፊ አልጋ ላይ ያስተኛችኝ፣ እንደ እህቷ አረገችኝ። ከዛ በዛ የሚያልፉ ሰዎች አሉ። ወደ በቦረና ተደርጎ በሞያሌ ተደርጎ ወደ ኬንያ ይገባል ይመጣሉ። ብዙ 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 የአዲስ አበባ ልጆች ምናምን ይመጣሉ፣ ያልፋሉ። ሰማለሁ፣ ቀልቃላ ነኝ። ከዛ ልጅቷ ነዚህ ከዛ ስሰማ እኔም ሄዳለሁ አልኩኝ። ሄዳለሁ ብዬ ስላት 3 ወር ነው የሰራሁት። 10 ብር ጨምራ 100 ብር ሰጠችኝ። አሁን በሚገርምሽ ነገር አሁን ነው አፈላልጌ ያገኘኋትኝ። እሺ ሴትየዋን አላቅም፣ በሰው አፈላልጌ አፈላልጌ ያገኘኋት። ለምን? ጥሩ ሰው ስለሆነች ለእኔ። እና የሆነ ትንሽ ሳንጣም ሰጠችኝ። ልብስም ገዝታልኛለች። የ3 ወር 90 ብር ላይ plus 10 ብር ጨምራ 100 ብር ሰጠችኝ። ሰው 100 ብር ይዞ አይሄድም። በዛን ሰዓት 500 ሽልንግ 50 ብር ነው የኬንያ ሽልንግ። ሄጄ የሚያሳፍሩት እንዳላላስጠይቅ አይሆንም አሉ። 1500 የለኝም ስል ፍየል ይጫናል ከኢትዮጵያ ወደ ኬንያ ሞያሌ border ላይ። ከዛ እንትኑን ረዳቱን አናገርኩት። ይህ ርብራብ አድርገው ነው ፍየል የሚጭኑት፣ ፍየሎቹ እንዳይወድቁ። እሺ፣ ከጋቢና ውስጥ ሁለት ሴቶች የአዲስ አበባ ልጆች ጭኗል ሰውየው። ከላይ እንዴት እንደወጣሁት አላውቅም። አቡ ግማሽ መንገድ ላይ ስንደርስ መርሳ ቤት የሚባል የምትወርጅበት አለ። እንዴት ልውረድ? ልጅቷ ሲል የምን ልጅ ሲል እዚህ ላይ ወጥታለች አለው ሹፌሩ። ደንግጦ አወረዱኝ። አደርኩኝ። ሴቶቹን ጠጋ ብሎ ልብሴ ፍየል ፍየል ይሸታል እየተጠየፉኝ ኬንያ ገባን። 500 ሽልንግ ይዤ ማለት ነው ኬንያ የገባሁት። እስሊ የሚባል በጣም አበሾች የሚሉት በዛን ሰዓት ሆቴል እንደዚህ room አለ። አንድ room ውስጥ አምስት ስድስት አልጋ ሴቶች 70 ሽልንግ ነው የሚከፈለው። Still slice ዳቦና ፋንታ እንዴት እንደሚያንገሸግሸኝ እሱን ብቻ ነው afford አድርገን የምንበላው። ኬንያ ርካሽ ነበር። በ5 ሽልንግ ማለት 50 ሳንቲም loaf of bread ትገዣለሽ። ሆነ። ከዛ ያው ትትያለሽ ምን ትያለሽ፣ ስራ ይመጡልሻል፣ እዚህ ቤት ትገቢያለሽ ይሉሻል፣ እዚህ ቤት ትገቢያለሽ፣ ግራ ይገባሻል። ልጆቹ ፈሩ። አንዷ ተመለሰች ወዲያው በመጣችበት መኪና የተመለሰችው ደነገጠች ስታይ ሀገሩ ማለት ነው። እኔ እቅድ አለኝ። በኋላ ሰው አላጣም። እንደዚህ ስጠያይቅ ስጠያይቅ መንገድ ላይ የሆነ መታቶ ውስጥ ገብተን የሆነች ልጅ ተዋወቅኳት። ሶፊያና መዲና ይባላሉ፣ እህትማማቾች ናቸው። ከዛ እንዲህ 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 ስላቸው ነይ እንደውም አንቺ የምታክል እህት አለችኝ አለች ትልቋ። ይዛኝ ሄደች። የት ነው? እዚህ ፓራዲዞ ሆቴል ያለ ነው። እንዲህ እንዲህ መተንና የሆነ ደላላ አስቀጥርሻለሁ ብሎ የነበር ምናምን ስላ ነይ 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 እኔ ደህና ሰው ቤት አስገባሻለሁ ብላ እህቴ ትንሽ እህቴ ያለች ነይ ያን ከእሷ ጋር ትኖራላችሁ ብላ ወስዳ ልብስ ሰጥተውኝ ደግ ደግ ኢትዮጵያኖችም ደግሞ አሉ። ከዛ እንደዛ እንደዛ እያልኩኝ ሰው ጋርም ተቀጠርኩኝ። ስራ አስቀጠረችኝ። እየሰራው እያለው የሀገሬ ልጅ ደግሞ አገኘሁኝ፣ ነጭ ባል ያላት። እሷ ደግሞ support አደረገችኝ። ሰውነቴ ተመለሰ። ምን አለ እኔ refugee camp አልገባሁም ኬንያ።
ህይወቴ እየተቀየረ መጣ። ከዛ 18 ዓመት ሞላኝ። ከተወሰነ ወር በኋላ 17 ዓመቴ ነው ስገባ ለመድኩት ሀገሩን። ትለምጂዋለሽ፣ ብዙ አበሻ ያለ፣ ተሯራጭ ነገር ትሰሪያለሽ፣ ተቀጥረሽ ሰው ቤት መስራት ትችያለሽ፣ ምግብ ቤት ተቀጥረሽ መስራት ትችያለሽ። ኑሮ ቀላል ነበር በዛን ጊዜ። 95፣ 30 ዓመት ሊሞላኝ ነው ልሽ ከሀገሬ ከወጣሁ። 95፣ 30 ዓመቴ ከሀገሬ ከወጣሁ already። እና ትዝ ይለኛል 94 አልቆ 95 እንደዚህ New Year አካባቢ ነው የገባሁት። 95 ሆነ አልኩኝ። ከዛ አንድ ቀን የሐዋሳ ልጅ ናት፣ ተዋወቅኳት የሆነ ቦታ ምግብ ቤት። ሞምባሳ ጥሩ ሀገር ነው ይዤሽ ልሂድ አለችኝ። መከተል ነው፣ በባስ ነው ሄደን። ቋንቋ ደግሞ ጎበዝ ነኝ እኔ፣ ከድሮም ጎበዝ ተወዳዳሪ ተማሪ ነኝ። ቋንቋውም አልከበደኝም። ሄድኩኝ። ለእኔ ቆንጆ ሀገር ሆነልኝ። ለመድኩት። Easy ነው። ህንዶች ቤት ሱፐር ማርኬት ተቀጠርን። ስራ ማገኘው ምናምን እያልኩኝ beach እንሄዳለን ቅዳሜ እሑድ። የሆነ ሰው ተዋወቅኩኝ። ጥሩ ሰው፣ I was like 18 ማለት ነው። በ19 ዓመቴ ቀለበት አደረገልኝ። ከዛ ቆየን። 21 ዓመት ሲሞላኝ መውለድ ፈልጋለሁ ምናምን እንዲህ ሲለኝ እሺ አልኩ። ለምንድን ነው ግን ማታረግዥ ብሎ፣ ነጭ ነው፣ ስዊዛዊ ነው፣ ወሰደ። UN ሰራተኛ ነው። የት ይወስደኛል? ሲወስደኝ ህንድ ነች ዶክተር። መውለድ አትችልም እቺ ልጅ ማህፀኗ ተጎድቷል አለች። ያረገልኝን ቀለበት ትቶኝ ነው የተወኝ። በቃ እኔ I want ልጆች እንዲኖሩ ይፈልጋሉ። I'm sorry ግን እረዳሻለሁ ምረዳሽን ያህል ብሎ ነው የተወኝ። I was በጣም ጥሩ ኑሮ ነበረኝ። Swimming pool ያለው አፓርትመንት ምናምን ተከራይቶልኝ ካምፕ እየሄድኩ የካምፕ ልጆች እረዳለሁ። ይመጣሉ እኔ ጋ፣ የወለደ ጠይቃለሁ። በተለይ ሴት ልጅ አረገዘች ከተባለ ማንም ያውቃል ኬንያ ያለ። እንደውም ባለሱቁ አንድ ቀን የእርዳታ ድርጅት አለሽ አለኝ። አይ ለምን ነው ስለው፣ ታዲያ ሁሌ ለምንድን ነው የልጅ ልብስ የምትገዢው ሲለኝ፣ እኔ ወልጄ ስላልተጠየቅኩኝ ሴት ልጅ ስትወልድ ስጠይቅ ደስ ስለሚለኝ ነው አልኩት። ግን ያን ሁሉ ማድረገው ሄጄ በስደት ያሉ ልጆች፣ በተለይ ካምፕ ውስጥ ያሉት፣ እዛው አካባቢ ሞምባሳ ካምፕ አለ። ካምፕ ድረስ ታክሲ ይዤ ሄጄ ጠይቃቸዋለሁ። መታረሻቸውን ሰጣቸዋለሁ። እንደዛ እንደዛ እያልኩኝ ተለያየን ማለት ነው። 1999 ላይ ተለያየን። 97 ተዋወቅን። 99 ላይ ስንለያይ በቃ ለራሴ ቦታ ሰጠዋለሁ አልኩ። ሞምባሳንም ተውኩት። አቅሜ አይፈቅድም፣ አልችልም። ያንን አፓርትመንት መጥቼ እማቃቸው ጓደኞቼ ጋር ናይሮቢ ገባው ማለት ነው። 1999